ሰው ያፈቀረውን የወደደውን አግብቶ መኖር አይችልም እንዴ? ምንድን ነው? ከሰው ህይወት ውስጥ ውጡ እንጂ። የፈቀደችውን የመረጠችውን አግብታ እየኖረች ነው። ብዙዎቻችሁ እየሰደባችኋት የተለያየ ቪዲዮ እየሰራችሁባት ነው ያላችሁ። ለብር ብለሽ ነው ይህን ሰውዬ ያፈቀርሽው ያገባሽው። ብር ፍቅር ይሆናል እንዴ? ብር ሰውን ይገዛል እንዴ? ሰውነት እኮ ይቀድማል። እስኪ ማንኞቻችን ነን በራሳችን ፍቃድ የተወለድን? እግዚአብሔር እኮ ሁላችንንም ወዶና ፈቅዶ ነው እዚች ምድር ላይ ያመጣል። ታዲያ በዚህ ልክ እዚች ልጅ ላይ እንደው ስትወርዱባት ተገቢ ነው? እንደዚህ ስትሳድቧት እጅና እግሩ የተቀመጠውን ሰውዬ ይዛልን መጣች ለብር ብላ። ሁሉም ነገር በብር የሚገዛ ይመስላችኋል እንዴ? ፍቅር በብር የሚገዛ፣ ትዳር በብር የሚገዛ ይመስላችኋል እንዴ? የፈለገችውን የወደደችውን አገባች፣ መብቷ ነው። ኢትዮጵያ ወንድ ጠፍቶ ነው ወይ? ወንዶች የሌላ ሀገር ዜጋ ስታገቡ ምን ነው እንዲህ ያልተናገራችሁ? እሷ አካለ ጎዶሎ የውጭ ሀገር ሰው ስለሆነ ብቻ ነው እንዲህ የምትናገሯት? እንግዲያውስ እሷ ፈቅዳ አብራው እየኖረች ነው። ምን ትሆኑ? እርር ቅጥል ድብን በሉ። ሲጀመር ደግሞ እኛ ሰዎች ስንባል ረጋፊ ነን፣ ሸክላ ነን። ነገ ጠዋት ልንሰበር እንችላለን። በተለያዩ አደጋ፣ በመኪና አደጋ አካላችን ልናጣ እንችላለን። ያኔ ምንድን ነው የምትሉት? ይሄ እግሩን ያጣች፣ እግሩን ያጣች አላገባም፣ ያገባችሁ ደግሞ ልትፈቱ። ተው። በእግዚአብሔር ፍጡር እግዚአብሔር ወዶና ፈቅዶ እዚች ምድር ላይ ያምጥቶት የፈለገውን እሱም እሷም የፈለገችውን ማግባት አብራው መኖር መብታቸው ነው፣ ይችላሉ። እናንተ ምን ቤት ናችሁ? ሁልጊዜ በሰው ትዳር ጥልቅ የምትሉት? የምትኖረው እሷ፣ አቅፋው የምትተኛው እሷ፣ የእሷን ህይወት እናንተ አትኖሩላት። ምን ቤት ናችሁ? በተለይ በተለይ የመዳም ቅመም ሆናችሁ በየሰው ሀገር በየሰው ቤት ኩሽና መዳም ኩሽና እየሰራን ትርፍ ቃላቶች ባንናገር ጥሩ ነው። ምክንያቱም ጋዝ ፈንድቶ ነገ ጠዋት አካላችን ሊያሳጣን ይችላል። እስከ መሞት ድረስ ልንደርስ እንችላለን። ከፎቅ ተወርውረን አካላችን ልናጣ እንችላለን። ስንናገር እያስተዋልን ነገስ እግዚአብሔር ምን አይነት ልጅ ሊሰጠኝ ይችላል? ዛሬ የምትናገሯት ነገር ነገ ላይ ዋጋ እንዳታስከፍላችሁ። ስለ ራሳችሁ ተጨነቁ። ስለ ሰው ህይወት አትጨነቁ። እነሱ እግዚአብሔር የፈቀደላቸውን ነው የሚኖሩት። ይቺ ሴት እንግዲህ ጀግና ሴት፣ ልባም ሴት፣ ማንም ማድረግ የማይችለውን ነው ያደረገችው። ጎበዝ ጀግና ልንላት ልናበረታታት ይገባል እንጂ በዚህ ልክ ልንወርድባት ይገባል? የምር አይገባም። ምን ዋስትና አለን እኛ በገላችን ላይ? ነገ ጠዋት የምንወልዳቸው ልጆች ላይ ምን ዋስትና አለን? ምን አይነት ልጅ እንደሚሰጠን የት እናውቃለን? በተፈጥሮም ሊሆን ይችላል። እንዲሁም ደግሞ በተለያየ ነገር አካላችንን ሰውነታችንን ልናጣ አካለ ጎደሎ ልንሆን እንችላለን። ታዲያ ያኔ እግዚአብሔር ተሳስቷል ብላችሁ ነው የምታምኑት? እግዚአብሔር መቼም ቢሆን ተሳስቶ አያውቅም፣ አይሳሳትም። ሁሌም ትክክል ነው። ሁላችንም የአዳምና የሔዋን ዘር ነን። አያችሁ፣ ሰው ስትሆኑ ሰውነት ይቀድማል። ሰው መሆኑ ብቻ ነው ያየችው። አካል ማጣቱ ምንም አልመሰላትም። ምክንያቱም ነገ ጠዋት በእኔ ላይ ይሄ ነገር ሊደርስ ይችላል ብላ ስለምታስብ፣ አያችሁ፣ ልባም ሴት እንዲህ ነው የምታስበው። እናም ደግሞ እኛ ምንም አያገባንም በእነሱ ህይወት ላይ። እኛ እናኖራቸውም፣ ውሃ አትሰጧቸው፣ ምግብ አታበሏቸው፣ አታለብሷቸው፣ ልጆቻቸውን አታሳድጉላቸው። እራሳቸው ጥረው ግረው ነው ልጆቻቸውን እያሳደጉ ህይወታቸውን እየመሩ ያሉት። አሁን ዮኒ ማኛ የሰው የሌላ ሀገር ዜጋ አይደለ እንደ ፊሊፒን እኮ ነው አግብቶ ወልዶ እየኖረ ያለው ትዳሩ። ዛሬ ላይ ግን አስጸያፊ ቃላቶች ሲናገራት ነበረ።
ብለው ብለው ደግሞ የኢትዮጵያ ሴቶች እጅና እግሩ የተቀመጠውን ወንድ ይዘው መጡ እያለ ማለት ነው። አንተ ምን ያህል በገላክ ላይ ዋስትና አለክ? ነገ ጠዋት እንደማትሰበር፣ አካለ ጎዶሎ እንደማትሆን፣ የሆነ አደጋ እንደማይደርስብህ በምን ታውቀዋለህ? አታውቀውም። ደግሞ በእግዚአብሔር ፍጡር ላይ በዚህ ልክ ባንናገር አሪፍ ነው። ለምን ነገ ለምንወልዳቸው ልጆች ማሰብ ጥሩ ነው። እግዚአብሔር ጤናማ ልጆችን ስጠን ብለን መጸለይን ያለብን እንጂ በዚህ ልክ ወርዳችሁ እግዚአብሔር በአምሳሉ ውብ አድርጎ የፈጠረን ሰው በዚህ ልክ ስትናገሩ እግዚአብሔር ራሱ ያዝንባችኋል። ስለዚህ እያስተዋልን ወገን፣ እየተሳሰብን ወገን። እኔ ማርያምን በጣም ነው ያሳዘነች። ምክንያቱም እንደዚህ ሲሰድቧት ነው እንጂ እሷ ጀግና ሴት ናት። የምር በጣም በቃ የማይሆኑ ቃላት፣ አንዳንዱ ደግሞ በጣም ጀግና ነሽ፣ በርቺ፣ ጠንክሪ የሚሏት የምር እውነት ነው። አንዳንዴ ውድቀታችሁን የሚመኙ ሰዎች አሉ። አቅፋው የምትተኛው እሷ ናት። እኛ ምን ቤት ነን? እስኪ ለብር ብለሽ ነው ያገባሽው፣ money is power እያልን እየጻፍን comment ያልሆኑ ያልሆኑ ንግግሮች እየተናገርናት ነው ያለ ነው። እና እግዚአብሔር አምላክ ልቦና ይስጠን። ሁላችንም በህይወታችን ውስጥ ነገ ምን እንደሚፈጠር አናቅም። ዛሬን እንጂ ነገን አናቅም። የምር እዚች ምድር ላይ የሰው ልጅ ሁሉም እኩል ነው። ከአፈር ነው የተፈጠርነው። ፈረንጅም ሆነ ምንም ሆነ ከአፈር ነው የተፈጠረው። ወርቅ ነን አላችሁሳ፣ እኛ አንሰበርም፣ ነገ ጠዋት ምንም ነገር አይደርስብንም አላችሁሳ። የምር በጣም የሚያሳዝኑ ታዋቂ የሚባሉ አስተሳሰባቸው የተለየ አመለካከት ያላቸው የምንላቸው ሰዎች በዚህ ልክ እዚች ልጅ ላይ ሲናገሩ ስናይ ግን በጣም ነው ያዘንባቸው። የምር እኔ በጣም ነው ያዘንኩባቸው። ይቺ ሴት ግን ልባም ሴት ናት። ከስንት አንድ ናት እንደዚህ አይነት ሴት የምትገኝ። የምር በተለይ ሴቶች ላይ ይገናል ይሄ ነገር። የውጭ ሀገር ዜጋ አገባች፣ እንዲህ ያለች፣ ባንጋሊ ያገባች፣ ህንድ አገባች እያልን የሰው ህይወት ውስጥ እየገባን እንፈተፍታለን። ስለ ራሳችን ግን ዜሮ፣ ምንም አናውቅም። ስለዚህ የሰው ፍጡር ሁሉም አንድ ነው በእግዚአብሔር ፊት። እንደውም እንደዚች አይነት ሴት ልትወደድ ይገባል እንጂ ልትሰደብ አይገባም። የምር እንደዚች አይነት ሴቶች እንደው ከመቶ ስንት 5% ቢገኙ ነው። እኛ በቃ አቃቂር ማውጣት፣ ሰው ላይ እጅ መቀሰር፣ ስለ ራሳችን ህይወት ምንም አናቅም። ስለ ሰው ግን እንፈተፍታለን። ስለ ሰው ባወራን ቁጥር የዛን ሰው አጽያት ወደ ራሳችን ነው የምናመጣው። አጽያቷን እያቀለላችሁላት ነው ለሷ። ምን ያህል ተወዳጅ ናት በእግዚአብሔር ፊት ይቺ ልጅ። የምር ማንም ሊያደርግ የማይችል ነው እኮ ያደረገችው። የምር ቃላት አጣሁ ለሷ። ጀግና ሴት ናት። እኔ በራሴ እንደዚህ አይነት ሰው አገባለሁ ብዬ አላስብም። የምሬ ነው የምላችሁ። ማንም ማድረግ ማንም ማሰብ የማይችለውን ያደረገችው ማንን? እስኪ ሁላችንም ራሳችንን እንፈትሽ። ማንን ልባማ ሴት ሆነን እንደዚህ አይነት ሰውን ልናገባ የምንችለው? አመናጭቀን እኮ ትተን የምንሄድ ሰዎች ነን እኮ የሞላ ነው። ስለዚህ ልናበረታታት ልናደንቃት ይገባል እንጂ በዚህ ልክ ልንሰድባት አይገባም። የምር በጣም ነው የምናሳፍረው። ኢትዮጵያ ወንድ አተሽ ነው ወይ? መብቷ ነው የፈለገችውን ማግባት። እናንተ የውጭ ሀገር ዜጋ እያገባችሁ አብራችሁ እየኖራችሁ ወልዳችሁ ልጆቻችሁን በሰላም እያሳደጋችሁ የሌላ ሰው ሲሆን ግን አይታያችሁም። እንደው እግዚአብሔር አምላክ ልቦና ይስጣችሁ። የምር በጣም ነው የሚያሳዝነው። እንግዲህ ውድ ተመልካቾቼ የምር በጣም ነው የተሰማኝ። እኔ በዚህ ልክ ሰዎች እዚች ልጅ ላይ መጥፎ መጥፎ ቃላቶች ሲሰነዝሩባት፣ ሲሰድቧት፣ ለብር ብለሽ ነው ያገባሹ እያሏት እየተናገራት ሞራሏ ላይ እየተረማመዱ ይገኛሉና እሷ ለነገሩ ፈቅዳና ወዳ ላገባችሁ ምንም አይመስላትም። ምንም ብትሉት ምንም አይመስላትም። ደግሞ ብር ፍቅርን ሊገዛ አይችልም። ብር ሰውን ሊገዛ አይችልም። ስለዚህ እሷ ደግሞ ወልዳ ምን የመሰለ ልጅ ድንቡሽቡሽ ያለ ልጅ ወልዳ አብራው እየኖረች life ዋን እየቀየረች ዘና ብላ ህይወቷን እየመራች በትዳሯ ደስተኛ ሆነ አግብታ እየኖረች ነው። መብቷ ነው። ደስ ስትል የምር እንደሱ አይነት ልብ ስጠኝ አቤት ፈጣሪ። የምር ምን አይነት ልብ ነው ያላት? ድንቅ ናት። የምር አደነኳት። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። መጀመሪያ ስለ ሰው ከማውራታችን በፊት ስለ ራሳችን እንመልከት። ስለ ራሳችን ኃጢአት እንጩህ። የምር የሰው ህይወት ውስጥ ገብተን የሰውን ህይወት የምንበጠብጥ ሰዎች ነገ ጠዋት ምን ዋስትና አለን በህይወታችን? የምር ጥሩ አይደለም። እግዚአብሔር ይመለከታል። እኔ ፈቅጄ እዚች ምድር ላይ ያመጣሁትን ሰው በዚህ ልክ እንደዚህ ስትናገሩት ብሎ እግዚአብሔር ያዝንባችኋል። እና ለሁላችንም ልቦና ይስጠን። ልክ እንደዚች ልጅ ደግሞ ልብ ያድለን፣ ልብ ያድለን። የምር በስመ አብ ማንም ማድረግ የማይችለውን ያደረገችው እኔ ያደነኳትኝ የምር በጣም ከአቅሜ በላይ ነው የሆነችብኝ። እና ውድ ቤተሰቦቼ ቪዲዮ ከተመቻችሁ like አድርጉ። ለቤቴ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰቤ ሆኖኝ እላለሁ። ነባሮች ደግሞ ስለምትከታተሉ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ በሌሊት ነው አሁን ክላሴ ገብቼ ቪዲዮ እየሰራሁኝ ያለሁት ማለት ነው። የልጅ ቤት ነው ያለሁትኝ እና የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ፣ አከብራችኋለሁ። በሰው ህይወት በሰው ትዳር ላይ ጣልቃ ገብተን ባናበጣብጥ ጥሩ ነው ብዬ አስባለሁ። ሰው የፈቀደውን የወደደውን አግብቶ የመኖር መብት አለው። አለቀ። ቸር ሰንብቱ። Bye bye።